ጠንቋይ ታምራት ገለታ ከ16 ዓመት ቆይታ በኋላ ከእስር ተፈቷል። ታምራት ገለታ በጥንቁልና ስራ ከ1991 እስከ 2001 ዓ.ም. የቆየ ሲሆን በእነዚህ 10 ዓመታት ውስጥ የብዙ ሰዎችንና የብዙ አርቲስቶችን ሕይወት በጥብጧል። ታምራት ገለታ በሰራቸው አጸያፊ ወንጀሎች ተከሶ እድሜ ልክ ተፈርዶበት የነበር ሲሆን ነገር ግን ከ16 ዓመት እስር ቆይታ በኋላ ተፈቷል። ይህ ግለሰብ የእግሩን እጣቢ ለአርቲስቶች ይሸጥ የነበር ሲሆን በተጨማሪም ጫት፣ አመድና የተለያዩ ነገሮችን ቀላቅሎ በማፍላት ተከታዮቹን ያጠጣ ነበር። ታዲያ በዛን ጊዜ ታምራት ገለታ ክንፍ እንዳለው፣ እንደሚበር፣ እንደማይሞት እና እንደሚያርግ ይታሰብ ነበር። ሌላ ሲታሰር እጁ ላይ የነበሩት ንብረቶች እነዚህን ይመስላሉ። አንደኛ ከ1200 ግራም የሚበልጥ የወርቅ ስብስብ፣ ሁለተኛ የተለያዩ ህገወጥ ሽጉጦችና ቦምቦች፣ ሶስተኛ አዲስ አበባ ውስጥ ከ8 በላይ የሚሆኑ መኖሪያ ቤቶች፣ አራተኛ ከተለያዩ ሰዎች በማጭበርበር በስሙ ያዞራቸው ንብረቶች ናቸው። ታዲያ ጠንቋይ ታምራት ገለታ ወደ ቀድሞ ጠንቋይነቱ ይመለሳል ወይስ ከስህተቱ ተምሯል? ሀሳባችሁን comment section ላይ አስቀምጡልን። ስላዳመጣችሁን እያመሰገንን እንደዚህ አይነት ቪዲዮዎች እንዲደርሱ subscribe በማድረግ ቤተሰብ ይሁኑ።